ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዕለቱ ዜናዎች በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ በካናዳ የቪክቶሪያ ቀን ነው። ይህንን long weekend በየቦታው ሆናችሁ እያከበራችሁ ላላችሁ ሁሉ መልካም የቪክቶሪያ ቀን፣ መልካም long weekend እንመኝላችኋለን። በቅድሚያ የምንወስዳችሁ ወደ ንግስት ቪክቶሪያና ወደ ታላቁ የኢትዮጵያ ንጉሠ ነገሥት አጼ ቴዎድሮስ ልጅ ወደ አለማየሁ ቴዎድሮስ ግንኙነት ይሆናል። ልዑል አለማየሁ ቴዎድሮስ የታላቁ የኢትዮጵያ ንጉሥ አጼ ቴዎድሮስ ልጅ ሲሆን እናቱ እቴጌ ጥሩ ወርቅ አጼ ቴዎድሮስ ራሳቸውን በመቅደላ አምባ በሽጉጥ ከገደሉ በኋላ እሳቸው በእንግሊዞች ከልጃቸው ከሕፃኑ አለማየሁ ጋር በጉዞ ላይ እያሉ በሳምባ በሽታ ምክንያት ማረፋቸው ይታወቃል። ልዑል አለማየሁ ካፕቴን ስፒዲ የተባለው የናፒየር ዘመቻ አባል ወስዶ ዛሬ ቀናቸው ለሚከበርላቸው የእንግሊዟ ንግስት ቪክቶሪያ አለማየሁን አስረከበ። እናም ከሀገርና ከቤተሰብ ናፍቆት ውጪ በልዩ የንግስቲቷ እንክብካቤ በቤተ መንግስት ኖሮ በ1879 ዓመተ ምህረት ሲሞት በዊንሰር ቤተ መንግስት አስከሬኑ እንዲያርፍ ተደርጓል። ይህን ልዑል የሚገባውን ክብር የሰጡት በእንግሊዞች ዘንድ ታላቋ ንግስት እየተባሉ የሚጠሩትና ዛሬም በእንግሊዝ ብቻ ሳይሆን በቀድሞ ቅኝ ግዛት ሀገሮቻቸው በሙሉ ማለትም በኮመንዌልዝ ሀገራት ሁሉ ካናዳን ጨምሮ ማለት ነው የሚከበርላቸው ንግስት ቪክቶሪያ ናቸው። ንግስት ቪክቶሪያን በቅኝ ተገዥነት መንፈስ ሳይሆን የእኛኑ ልዑል አለማየሁ ቴዎድሮስን አክብረው ስላኖሩና ባረፈም ጊዜ ለልዑሉ የሚገባውን የቀብር ስነ ስርዓት ስላደረጉ እኛም ቪክቶሪያ ቀንን በስደት ያለነው ሁሉ እናከብረዋለን። 1887 የመጀመሪያው የካናዳ ፓሲፊክ የባቡር መስመር አህጉር አቋራጩ ባቡር መንገደኞችን ጭኖ ቫንኮቨር የደረሰው በዛሬዋ ዕለት 1887 ዓመተ ምህረት ነበር። 1949 የጀርመን ፌዴራላዊ ዲሞክራሲያዊ ሪፐብሊክ በይፋ ተመሰረተች። ይቺ ሀገር የቀድሞዋ ምዕራብ ጀርመን የተመሰረተችው በ1949 በዛሬዋ ዕለት ነበር። 1974 ኒው ብረንስዊክ ከካናዳ ግዛቶች በሙሉ የመጀመሪያውን በእንግሊዝኛና በፈረንሳይኛ የጸደቀ ሕግ ስራ ላይ አዋለች። ይህ የሆነው በዚህ ዕለት 1974 ዓመተ ምህረት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች። መልካም የቪክቶሪያ ቀን።
ለዛሬ ከያዝናቸው ርዕሶቹን ሳስቀድም የኢትዮጵያውያን ማህበር በቶሮንቶና አካባቢው ትላንት ጠቅላላ ጉባኤውን በኮረም አለመሙላት ሳያካሂድ ቢቀርም ከተገኙ ተሰብሳቢዎች ጋር ግን የሞቀ ውይይት አድርጓል። ኢሰመኮ ጋዜጠኞችና የማህበረሰብ አንቂዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን ኮነነ። በአማራ ክልል ከ4500 በላይ ሰዎች በቁጥጥር ስር መዋላቸው ተገለጸ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን እስከ ፍጻሜው ቆዩ። የኢትዮጵያውያን ማህበር በቶሮንቶና አካባቢው ትላንት ጠቅላላ ጉባኤውን በኮረም አለመሙላት ሳያካሂድ ቢቀርም ከተገኙ ተሰብሳቢዎች ጋር የሞቀ ውይይት አድርጓል። ስደትና ከስደት ጋር የተያያዙ ችግሮች እየተበራከቱ በመጡበትና ኮቪድ-19 ያስከተላቸውና እሱን ተከትሎም የዩክሬንና ሩሲያ ጦርነት የመታው ኢኮኖሚ የፈጠረውን ቀውስ ለመቋቋም በርካታ community ዎች እየታገሉ ባሉበት ሰዓት እንደ ኢትዮጵያ ማህበር ያሉ ተቋማት ብዙ ስራ ይጠበቅባቸዋል ተባለ። ይህንን ያሉት ትላንት በኢትዮጵያ ማህበር በተጠራው ስብሰባ ላይ የተገኙ ተሳታፊዎች ናቸው። ማህበሩ ምንም እንኳ ረጅም ዘመን ታሪክ ያለው ቢሆንም አሁን ባለው ወቅታዊ ችግር ፈጥኖ ለመድረስ ብዙ መስራት እንደሚጠበቅበትና ከሌሎች ሀገራት መሰል ማህበራት ብዙ ሊማር እንደሚገባ አስተያየት ሰጪዎች ተናግረዋል። የማህበሩን ምላሽና የተሳታፊዎቹ አስተያየት በሰፊው ለመከታተል አዲስ ቅኝት New Perspective YouTube ቻናላችንን አሁኑኑ ይጎብኙ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፉት ጥቂት ቀናት ጋዜጠኞችና ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ገለጸ። እነዚህ ተጠርጣሪዎች ያለ ፍርድ ቤት ትዕዛዝ ከመታሰራቸው ባሻገር የተወሰኑቱ ፍርድ ቤት እንዳልቀረቡና በቤተሰቦቻቸው ያልተጎበኙ መኖራቸውንም ኢሰመኮ ገልጿል። ተቋሙ ግንቦት 14 ቀን 2014 ዓ.ም ባወጣው መግለጫ የኢፌዴሪ መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ታስረዋል ብሏል። የተወሰኑ ተጠርጣሪ ታሳሪዎች በቤተሰቦቻቸው እንደተጎበኙና በተለያየ የጊዜ መጠን ወደ ፍርድ ቤት እንደቀረቡ የሚጠቁመው የኢሰመኮ መግለጫ አያይዞም በርካታ ታሳሪዎች ግን ከፍርድ ቤት ትዕዛዝ ውጭ መታሰራቸውን፣ ፍርድ ቤት አለመቅረባቸውን፣ በቤተሰብ አለመጎብኘታቸውን እንደተገነዘበ አስፍሯል። በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ እስር ቦታዎች ውጭ ጭምር መታሰራቸው ቤተሰቦቻቸው ያሉበትን እንኳን ለማወቅ ተቸግረዋል ሲል መግለጫው ያክላል። በአማራ ክልል የጸጥታ ኃይሎች ሕግ የማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ ጋዜጠኞችን ጨምሮ የተለያዩ ግለሰቦች በቁጥጥር ስር መዋላቸው እየተሰማ ይገኛል። ባለፈው ሳምንት አዲስ አበባ ውስጥ መሰወራቸው የተነገረው የቀድሞ የአማራ ክልል ልዩ ኃይል ኃላፊ ብርጋዴር ጀነራል ተፈራ ማሞ ህገ መንግስታዊ ስርዓቱን በኃይል ለመናድ ሞክረዋል በሚል ተጠርጥረው እንደተያዙና ባለፈው ሳምንት ማገባደጃ በባህር ዳር ጠቅላይ ፍርድ ቤት መቅረባቸው ይታወሳል። በማህበራዊና በተለያዩ ሚዲያዎች ላይ የኢትዮጵያን መንግስት በመተቸት የምትታወቀው መስከረም አበራ ቅዳሜ ግንቦት 13 ቀን 2014 ዓ.ም በአዲስ አበባ በቁጥጥር ስር መዋሏ ባለቤቷ ለቢቢሲ አረጋግጧል። ጦርነቱን በመቃወም እንዲሁም የሰላምና ድርድር መንገዶች የተሻሉ አማራጮች እንደሆኑ በተደጋጋሚ አጽንኦት በመስጠት የሚታወቀው ጋዜጠኛ ሰለሞን ሹምዬ መታሰሩ ተዘግበዋል። የአማራ ብሔራዊ ንቅናቄ አብን 9 አባላትም ግንቦት 10 2014 ዓ.ም በሁለት ከተሞች መታሰራቸውን ሮይተርስ በአሜሪካ የሚገኘውን የአማራ ማህበር ዋቢ አድርጎ ዘግበዋል። በአማራ ክልል ውስጥ በሚገኙ አንዳንድ ቦታዎች ላይ የጸጥታ ኃይሎች ሕግ የማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ በምስራቅና ምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቁ ሰዎች ሕይወት ማለፉንና የአካል ጉዳት መድረሱን ነዋሪዎች፣ የሆስፒታል ምንጮች ለቢቢሲ ተናግረዋል። በአማራ ክልል ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአማራ ክልል የሰላምና ጸጥታ ቢሮ አስታወቀ። የጸጥታ ቢሮ ዛሬ ግንቦት 15 ቀን 2014 ዓ.ም በሰጠው መግለጫ ተጠርጣሪዎቹ በቁጥጥር ስር የዋሉት ከሰሞኑ መንግስት ያካሄደውን የሕግ የማስከበር ዘመቻ ተከትሎ መሆኑን አመልክቷል። በቁጥጥር ስር የዋሉት አጠቃላይ ተጠርጣሪዎች ብዛት 4552 እንደሆነና ከእነዚህ ውስጥ 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጣርቶባቸው የተከሰሱና በሕግ ጥላ ስር ማድረግ ሳይቻል የቆዩ መሆናቸው ተገልጿል። ከ40 በላይ የሚሆኑት የወንጀል ፍርደኞች ሆነው ከማረሚያ ቤት ያመለጡ፣ ከ39 በላይ የሚሆኑት ወንጀለኞች ሆነው በሌሉበት የተፈረደባቸው፣ 917 ግለሰቦች ደግሞ በጽንፈኞችና የክልሉ ጠላቶች ተልዕኮ የተሰጣቸው መሆናቸው ተገልጿል። በተጨማሪም ጸጉረ ልውጦችን ጨምሮ በጸጥታና መንግስት መዋቅር ሆነው ለወንጀል ተባባሪነት የተጠረጠሩ ከ1780 በላይ ግለሰቦች እንደሚገኙበት ታክሏል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የአማራ ክልል ዘላቂ ሰላም ለማስጠበቅ ስራውን አጠናክሮ ይቀጥላል ማለታቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። የጸጥታ ኃይሎች ሕግ ማስከበር ያሉትን እርምጃ መውሰድ መጀመራቸውን ተከትሎ ባለፈው ሳምንት መጨረሻ በተከሰቱ ግጭቶች በሰዎች ላይ ጉዳት መድረሱን ነዋሪዎችና የሆስፒታል ምንጮች ለቢቢሲ ተናግረዋል። ዘግይቶ በደረሰን ዜና ዛሬ ግንቦት 15 ቀን 2014 ዓ.ም ጠዋት በዋለው ችሎት መምህርት መስከረም አበራ ከጠበቆቿ ሄኖክ አክሊሉና ሰለሞን ገዛኸኝ ጋር የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት ተገኝቷል። ፖሊስ በችሎት እንደገለጸው መስከረም አበራ የተለያዩ ሚዲያዎች በመጠቀም ሁከትና ብጥብጥ እንዲነሳ በማድረግ የአማራ ክልል ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው። እንዲሁም በፋኖና በፌዴራል መንግስት መካከል እምነት እንዳይኖር እና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው። ይህ በመሆኑ ተባባሪ አባሪዎችን ለመያዝ የኤሌክትሮኒክስ ማስረጃዎችን ምርመራ ለማከናወን፣ ምስክሮችን ለማሰባሰብ ተጨማሪ የ14 ቀን የጊዜ ቀጠሮ ይሰጠን በማለት ለፍርድ ቤቱ ጥያቄ አቅርበዋል። የጋዜጠኛና መምህርት መስከረም አበራ ጠበቆች ለፖሊስ በሰጡት ምላሽ የሕግ የፍሬ ነገር ክርክር ያካሄዱ ሲሆን ተጠርጣሪ ጋዜጠኛ ስለሆነችና ወንጀሉም ተፈጸመ የተባለው በሚዲያ እንደመሆኑ መጠን ፖሊስ ተፈጸመ ያለው ወንጀል በመገናኛ ብዙኃን መደበኛው የጊዜ ቀጠሮ ሳይሰጥ ለአቃቤ ሕግ ተመርቶ ክስ ይመሰረትበታል እንጂ የምርመራ ጊዜ የሚጠየቅበት ስርዓት የለም። እንዲሁም ለቀጠሮ መጠየቂያ ምክንያት የሆኑት ነገሮችም ገና ወንጀል ስለመፈጸሙ ለማጣራት እንጂ ፖሊስ ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ ኖሮት አይደለም። ተጠርጣሪዋ አየር መንገድ ላይ ሳይሸሸጉ በነጻነት ሲንቀሳቀሱ መያዛቸው ንጹህ መሆናቸውን የሚያሳይ ነው። ወይዘሮ መስከረም ሀሳብን በነጻነት የመግለጽ መብታቸውን ተጠቅመው ስርዓቱን በመሞገታቸው ለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር ፈጽመው አይደለም። በተጨማሪም የ7 ወር አራስ መሆናቸውን ታሳቢ በማድረግ የዋስትና መብታቸውን ሊከበር ይገባል በማለት ተከራክረዋል። ፍርድ ቤቱ የግራና ቀኝ ክርክሩን ከሰማ በኋላ በጉዳዩ ላይ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ዓ.ም ጠዋት 3:30 ተለዋጭ ቀጠሮ ሰጥቷል ሲል ይድነቃቸው ከበደ ዘግቧል። ለዕለቱ ያልነው የእስካሁኑ ነበረ። ዝግጅቶቻችንን like፣ share፣ subscribe ማድረግን አትርሱ። ሰናይ ቀን ይሁንላችሁ።